እንደሚታለብ ላም የቆመ ይመስለኛል። ለውጥ ይናፍቀኛል። የኔ የምለው ነገር ኖሮኝ አያውቅም። በዚህ እድሜ ግን እንደዚህ መሆኔ ጤነኝነት ይመስልሻል?
በጥፋተኝነት ስሜት ራስን መውቀስ መፍትሄ አይደለም። እስቲ ከህይወት ውስጥ positive የምትለውን ነገር ንገረኝ።
ይኸው አንቺን የመሰለ የስነ ልቦና ባለሙያ በነፃ እያወራው ነው።
እሺ፣ ከሱ ውጭ በህይወትህ እስቲ በጎ የምትለውን ነገር ንገረኝ።
አሁን ከኔ ህይወት ውስጥ በጎ ነገር ብነግርሽ አንቺ አትስቂም? በጎውን አይደለም የከፋውን ነገር እንኳን ሳወራ የሰው መሳቂያ ነኝ። ይገርምሻል።
ቆይ ግን ጉልላት፣ ይህ ስሜት የሚሰማህ በቅርቡ ደራሲዋ ፍቅረኛ ስለተጣላችን
ይሆናል። የተጣላችኝ እኮ ራሴን ችዬ ስለማላኖር እኮ ነው። ይገርምሻል፣ ትከሻ ቀየርኩ እንጂ አሁንም ሸክም ነኝ። በፊት የአባቴ ነበርኩ፣ አሁን ደግሞ የሙሴ።
ከሙሴ ጋር ስትኖር አስተዋጽኦ የለኝም ብለህ ታስባለህ?
አስተዋጽኦማ አለኝ። የቤቱን ስራ ቀጥ አድርጌ ያዝኩት እኔ አይደለሁ እንዴ? መተሽ የቤቱን ወለል ብታዩ እኮ መልክሽን ያሳይሻል።
ታዲያ ለምን ሸክም ነኝ ብለህ ታስባለህ? አንተ ባትኖር እኮ ሙሴ የሚጎልበት ነገር አለ።
እሱ ይህን ነገር አያስብማ። የሚናገረውን ነገሮች አልሰማሻቸው? ውስጤን እኮ ነው የሚሰነጥረኝ። ሆዴ ውስጥ የሆነ ነገር ያለ ይመስለኛል። እኔ ደግሞ በቃ ኮሶ ነው ብዬ ይሄንን ክኒን ስቅም እኖራለሁ፣ ግን ምንም ለውጥ የለም። ሽንት ቤት ራሱ ስገባ ይገርም።
ተው ተው፣ ስለ እሱ እንኳን አናውራ። ምሳ የሚባል ነገር አለ። ግን ቆይ የሚሰማን ስሜት ለምን ለሙሴ አትነግረውም? እሱም እኮ እንደሚያስከፋህ ቢያውቅ።
ማስከፋት ብቻ አይደለም፣ ሆድ ህመም ነው የሚለቅብኝ።
እሺ፣ ሆድ ህመም እንደሚለቅብህ ቢያውቅ እኮ ላያደርገው ይችላል።
እሱ ቢተውስ ጭንቅላቴን የሚቀጠቅጠኝ ውስጥ ውስጡን የሚወጋኝን ነገርስ ምን ላድርገው?
እሱን ደግሞ እየዋልን እያደርን እንሰራበታለን።
ይስተካከላል ብለሽ የቆየ የሰነበተ ችግር እኮ ነው። ጓደኞሽን ሰብሰብ አድርገሽ ምናልባት ሊስተካከል ይችላል።
ሌላ ሰው ከጨመርኩኝማ ያስከፍለዋል።
አንዴ ሌላ ሰው ጋር የማይገኝ በሽታ እኮ ነው የኔ በሽታ። ለማንኛውም ግን ከፍላችሁ ተመራመሩብኝ። የእውነት ግን የበሽታውን አይነት ካገኛችሁት በራሴ ስም ሰይሙት፣ ጉልላት syndrome ወይም ደግሞ ጉልላት phobia ብላችሁ።
ራስን መቻል በአንድ ቀን የሚፈጠር ነገር አይደለም። ከእለት እለት በምናደርጋቸው ተግባራት የሚገነባ ነገር ነው። በሁለት እግሬ ቆምኩ የሚለው አባባል ራሱ ይናገራል። ዛሬን ቆመን ለመሄድ ትላንትን ዳዴ ብለናል።
የሚገርማችሁ ነገር እኔ በልጅነቴ ዳዴ አላልኩም፣ ቆሜ መሄድ ጀመርኩ።
አድማጫችን ላባባል ነው እንጂ እሷ ለማለት የፈለገችው በቀናት ውስጥ የሚቀየር ምንም አይነት ነገር የለም፣ ሁሉም ለውጥ ቀስ እያለ የሚመጣ ነገር ነው አይደል እንደ ሄለን?
አዎ። ከምንም በላይ ደግሞ ራስህን ከሌሎች ሰዎች ጋር በጭራሽ ማወዳደር የለብህም። አንተ ብቻ የራስህን የዕለትህን ተገቢ ተግባር ፈጽም።
ተገቢ ተግባር ምንድን ነው? ይህን ያልኩት ምክንያት እኔ ከተወለድኩ ቀን ጀምሮ ክፉ ቦታ ውዬ አላቅም። ታዛዥ ነኝ፣ ቅን ነኝ። ብቻ ምን ልበላችሁ፣ በምርቃት ነው ያደግኩት። ያሳድግ ተመንደግ ደግ
ገባን ገባን። ብቻ ለአንተ ተገቢ የምትለውን ነገር አድርግ። በተሻለ አቅም ያለ ጸጸት ውለህ ለማደር ሞክር። ስኬት ቀስ ብሎ የሚመጣ ነገር ነው። ለነበረን ቆይታ በጣም እናመሰግናለን። መልካም ቀን። እሺ አድማጮቻችን፣ እያዳመጣችሁ ያላችሁት እንመካከር ፕሮግራም ነው። አሁን ወደ ስፖንሰራችን መልእክት እንገባለን። ቦቢ የእንስሳት ሕክምና፣ እንስሳው ምግብ አልመገብ ብሎ አስቸግሮታል። ጸብጸብ እያለው ተቸግሯል ወይስ ኩርፊያ ያዘውትሯል? መፍትሄው ከቦቢ የእንስሳት ሕክምና ጋር ያገኛሉ። ብዬ ብዬ እንደዚህ አይነት ማስታወቂያ ልስራ
እንዴ? ምን ትላለህ? ገና የቀብር አስፈጻሚ ሊመጣብህ ይችላል።
መቀለጃ ሆነን እኮ በእናትሽ።
አንተ አሁን ወዴት ነህ?
ወደ ቤት ነው። ምን ነው?
ማለት የምሄድበት ቦታ የለም ብዬ ነው። በዛ ላይ ደግሞ ቢሮም ቀጠሮ ያስያዘ ሰው የለም። Free ነኝ።
በቃ ቤት ሄደን አብረን እንደበራለን። ያው ሐውልት የቴሌቪዥኑን ካልያዘው ደግሞ ፊልም እናያለን።
ለምንድን ነው ግን እንደዚህ የምትናገረው?
ማን ጉልላት? ባልናገረው ራሱ አይታዘበኝም።
በእውነት ልክ አይደለም። ሁሉም ሰው እኮ ስሜት አለው።
ጉልላት ግን ስሜት የለውም፣ ላብ ነው ያለው። ወይ ያልበዋል ወይ አያልበውም።
እሱም እኮ ስሜትን መግለጫ መንገድ።
እሱንማ ከእድሜው የተነሳ ላቡ ወይም ጠጁ ነው።
አትቀልድ፣ የምሬን ነው።
በቤ ለጉልላት ጥብቅና መቆም አያዋጣሽም። መላእክቶች ራሱ ከእድሜው ብዛት የተነሳ እሱ መጠበቅ አቁመዋል።
ቢሆንም አታብዛው።
ገና መስጀመርኩና። ለማንኛውም ይሄ ሊፍት የሚመጣ አይነት አይደለም።
አለ።
አዎ።
ይቅርታ፣ ስልክ ለመደወል ሰዓት የለኝም። አንተ ታደርሰኛለህ?
ምን ከኔ ጋር ነዳጅ ሞልተሃል ነው ወይስ ገራዥ ብሎን ገዝተሃል? ብላችሁ ብላችሁ እንደዚህ ጀምራችሁ ይኸው ሂድ፣ ያንን መሪ ያዘውና እኔ የምፈልግበት ቦታ ላይ አድርሰኝ። ያንተ አይደለች?
ምንድን ነው የምትለው? የትራንስፖርት service የምትሰራ አይደለ? ከፍዬ እኮ ነው።
ክፍያ?
አዎ።
አንተ ለእኔ ከፍለኝ?
ምንድን ነው የምትለው? ስራ አትሰራም እንዴ? ካልሆነማ በቃ።
ኧረ ቆይ ቆይ ቆይ፣ ወዴት ወዴት እንዴ? ስለ ክፍያ አንስቶማ ወዴት ትሄዳለህ? ቆይ የት ነው መሄድ የምትፈልገው?
ጎተራ ኮንዶሚኒየም።
ጎተራ?
አዎ።
ስንት ትከፍለኛለህ?
ሊፍት ብጠራ ከ200 ብር በላይ አልከፍልም። ስለዚህ እሱን እሰጥሃለሁ።
200 ብር አንተ ለእኔ ልትሰጠኝ?
አዎ።
ና እንዴ! ኧረ ና ና ና አባቴ ና ግባ ና ግባ።
ጉልላት መተናል።
እውነትም ያሰብናል።
አንተ ጉልላት ምን ይዘጋል?
ወይኔ አሁን ምን አለ እንደዚህ ባትል።
ምን አለ?
ምን ይዘጋሃል ከምትል ለምን አቤት አትልም አትልም?
አንቺ ደግሞ አበዛሽው እንዴ! አትጨቃጨቀኝ። እሱ ራሱ እንደዚህ ለራሱ ተከራክሮ አያውቅም።
ስለ ራሱ ጥሩ አመለካከት እንዳይኖረው እያደረክ ይመስለኛል። አስተሳሰቡን እየቀየርከው ነው።
ነገርኩሽ እኮ ጭንቅላቱ ላይ ፀጉር እንጂ አስተሳሰብ የለውም። በዛ ላይ 40 ዓመት ላላሰበ ሰው ሀሳብ መስጠት ማለት እኮ እንደ ዘነት ጣውላ ላይ ውሃ አፍስሶ የሆነ አበባ እንደመጠበቅ ማለት ነው።
እንዴ ቆይ አንተ እሱ እዚህ በመኖሩ ደስተኛ አይደለ? ካልሆንክ እኮ እውነቱን መናገር ነው የሚጠበቅብህ።
እኔ ደስተኛ ባልሆንማ እንዴት እስካሁን አቆየው ነበር።
ግን ቢሆንም ለስሜቱ እያሰብክለት።
ጉልላት ስሜት አልባ እንደሆንክ ናና ንገራት። ተኝቶ ይሆናል ደግሞ አይሽ ሪሞቱም የለም አክፎት ተኝቷል። ጉልላት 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 በቀን 40 ጊዜ እየተኛ የደረሰው ሞትን ትለማመዳለህ። አንተ ጉልላት ምን አስቦ የለም።
ወጥቶ ይሆናል።
አልጋውንም አላነጠፈም። አልጋውን ካላነጠፈ እኮ ሙሉ ስራ ፈት ሆነ ማለት ነው።
ምናልባት ቸኩሎ ወጥቶ ይሆናል።
ምን ያስቸኩለዋል? እዛ እሱ ጋር የሚቆምበት ቦታ እንዳያዝበት ነው።
ምንድን ነው?
ዛሬ ጠዋትም አላየሁትም፣ ትናንት ማታም አላየሁትም። አዎ ጠዋት ላይ ቸኩዬ ነበር የወጣሁት። ማታ ደግሞ አሁን ቀድሜ ነበር የተኛሁት። አላገኘሁትም።
ደውልለታ ታዲያ።
ቆይ ግን ቢጠፋ ማስታወቂያችን ምንድን ነው የሚሆነው? አዋቂነቱን ጨርሶ ልጅነቱን የጀመረ ሰውዬ ጠፋብን ነው የምንለው? ዝግ ነው።
ወይኔ በቃ እኔ ነኝ ጥፋተኛ። ቀላል ነገር መስሎኝ እኮ ነው በእናትህ ችላ ያልኩት።
እንዴ ምንድን ነው ያለሽ?
ስለ ህይወቱ ሊያማክረኝ ቢሮ መጥቶ ነበር። ወይኔ
ምንድን ነው ያለሽ?
እሱ እንኳን አይነገርም። ስለማማክረው ሰው ማውራት አልችልም።
ልብሱም የለም።
ወይኔ በቃ ጠፍቷል ማለት ነው። ምን አሉ?
ሱቅም መጥቶ አያውቅም። 3 ቀን ሆኖታል አሉ።
ወይኔ በቃ እኔ ጋርም ከመጣ 3 ቀን ይሆነዋል። ቆይ አንተ ምን ተናግረዋል? እንደዚህ ቤቱን ጥሎ የሚያስኬድ ነገር።
እኔ ምን እናገረዋለሁ? ምንም አልተናገርኩትም። እኔ ደግሞ ብናገረውስ?
ያው ተናግረኸዋል ማለት ነው። ቆይ አንተ ለምንድን ነው ለሰው ስሜት የማትጨነቀው?
ለነገሩ የትም አይጠፋም፣ አባቱ ጋር ሄዶ ነው።
እኮ ደውላቸዋል።
ግን ጉልላት እዛ ካልሆነ አጎቴ ይደነግጣል። ስለዚህ ላመያ ልደውልለትና እሱ ይወስደናል።
ይሄው እንግዲህ ደርሰናል።
Thank you።
አንተ ይገርምሃል፣ እንደው እኮ እንጀራዬን እኮ ነው ተሸክሜ ስዞር የነበረው።
ሊፍት ግባ እንጂ ብዙ ብር ትሰራለህ።
አሁንማ አወቅን እኮ፣ ሲደወልልን የት ነው እያልን ማንሳት ብቻ ነው።
በልሽ ሰላም ዋል።
ሰላም ግን እንዳትረሳ አደራህን። ስልኬን ወስደህ የለ አደራህን እንዳትረሳ።
እሺ።
በቃ ደውልልኝ፣ ያለህበት ነው የምመጣው። እሺ።
እሺ።
አደራህን።
እሺ እሺ።
እሺ ሰላም ዋል። በቃ አቤት፣ የት ነው? ውይ ሙሴ አንተ ነህ እንዴ? ምን ነው እንዴ? እሱ ደግሞ ምን ነካው? በዚህ ዕድሜ ይጠፋል። እሺ እሺ እሺ፣ መጣው መጣው። እሺ እሺ መጣው።
አሁን ግን የምር ጠፍቶ ከሆነ ያላጎቴ ምንድን ነው የምለው?
ጉልላት ትልቅ ሰው አይደል እንዴ? ለራሱ አያውቅም።
ስታየው እኮ ነው ትልቅ ሰው ይመስለው። ያው ሰውነቱ ይዞ ድንቡሽቡሽ ስላለ ነው እንጂ ገና ልጅ ነው። ያው ውሃና እሳት እኮ አሁን ነው የለየው።
ዛሬ የተፈጠረውን አታምንም።
በይ እንሂድ።
እስከ ዛሬ ድረስ እዚህ ከተማ ውስጥ ነበር።
አጎቴ ምን እንደምለው አላውቅም። ጨንቆ ለስነ ልቦና አማካሪ የሚሆን ነው ብለሽ ነው? የጉልላት አባት እኮ።
መኪናዬን ሰፈር ውስጥ አቁሜ
ሰፈራቸው የት ነው? ቤት ይኖራሉ?
ይኖራል። የት ሄደ?
ኧረ ጆሮ ስጡኝ። እኔም እንደ ጉልላት ልጥፋ እንዴ? እውነቴን ነው ሙሴ፣ ስራው የሚገርም ስራ ነው።
ይኸውልሽ ይሄኛው ነው ቤቱ።
በቃ በመጀመሪያ ግን በዘዴ እንደመጣ ነው እሺ የምጠይቃቸው።
አዎ እንደሱ ነው የሚሻለው።
ኧረ ስሙኝ ስሙኝ እንጂ።
ሊፍት ልትጀምር እንደሆነ ሰምተናል።
ዛሬ 200 ብር እንደሰራህም ሰምተናል።
ሰምታችኋል እንዴ?
እንዲሁም እኔ የገረመኝ በዚህ ገንዘብ አወዳደድ እስካሁን አለመጀመር ነው።
እኔ ገንዘብ አልወድም።
ማ አንተ?
አዎ።
በገንዘብ አወዳደድ እኮ ትንሽ መንፈሳዊ ህይወት ላይ ብትበረታ ትንሽ የክንፍ ታውጣ ነበር።
አሁን ሙሴ፣ አሁን ጉልላት ጠፍቶ እኛ እዚህ ቁጭ ብለን እናውራ።
ወይኔ ምንድን ነው የምንለው?
እሺ ልጅ ሙሴ፣ ዛሬ ምን ግርጥ አለ? ወደዚህ አትመጣ፣ አውሮፕላኑ እዚህ ሰፈር አያርፍም።
እንደዛ እኮ አይደለም፣ ያው ስራ ትንሽ busy አድርጎ ነው።
ራዲዮን አደምጠዋለሁ እኮ። እንደው ግርም የሚለኝ አጠገብ ያለውን ሰው ጉልላት መለወጥ ሳትችል ድፍን ሀገሩን ልለውጥ ብለህ መነሳት እኮ ነው።
አይደለም።
እኔ እኮ በምን ቀን ጉልላት እንዳልኩት።
ያው ምን እንደው አስቸጋሪ ነው።
ጉልላት ለምን አልኩት መሰላችሁ? እናቱ እሱን እርጉዝ ሆና ሆዷ ምን ያክል እንደነበር ብታዩ፣ እሷ ላይ ተጎልቶ ከሩቅ ነበር የሚታየው። ሲወለድም ክምር።
ወፍራም ነበር።
ወፍራም ቢሉ ደግሞ ወፍራም መሰለ። እናቱን እንዴት እንደከሳት፣ የምትበላው ለእሷ አስትርፍላት፣ በቁሙ ደግሞ እኔን መዘበጠኝ።
ስማ፣ እኔ ሰዓት የለኝም ልነግራቸው ነው።
እሺ ጋሼ፣ ምን መሰለህ ጉልላት
እኮ ጉልላት በልጅነቱ ከተቀመጠበት መነሳት አይወድም ነበር።
አይደል?
ይኸውልዎት ጋሼ፣ እኛ የመጣነው ጉልላትን ፈልገን ነው።
ፈልገን ነበር ማለት ነው። ከአንተ ጋር አይደለም እንደ የሚኖረው ወይስ አንተም በቃኝ ብለህ አሰናበትከው?
ኧረ እኔ እንደሱ አላልኩኝም።
እና ምን ሆነ? ወይኔ አንድ ልጄ።
ጋሼ በቃ አንድ አጋጣሚ ቤት ነበረ፣ ወጣ፣ ጠፋ። ከዛ አንተ ጋር መጥቶ ከሆነ ብለን ነው።
እንደዚህ እዚህም አይመጣም። ለምን ይመጣል? ተው እንጂ ልጅ ሙሴ፣ እንደ ግመል ሽንት ወደኋላ። አሁን ያጎትህን ልጅ መቻል አቅቶ ነው?
ኧረ እኔ አላቃተኝም።
አይደለም እኮ ጋሼ፣ ድንገት ሙሴ ላይ ሸክም መሆኑ ተሰምቶት እርሶ ጋር ከመጣ ብለን ነው እንጂ።
እንዴ እኔ ሸክም መሆን አይሰማውም? እኔ እረፍት አያስፈልገኝም? የ40 ምናምን ዓመት ሰው መሸከም ለአዛውንት ከባድ አይደለም? ተማርን የምትሉት ደግሞ አዛውንት ላይ መጨከን ትወዳላችሁ።
በቃ እሳቸው የማያውቁት ከሆነ እንሂድ።
ኧረ ቁጭ ቆይ።
እኔ በዛ ላይ ጊዜ የለኝም። ሄጄ ሊፍት መመዝገብ አለብኝ እኮ።
እንዴ እውነቱን ነው። ምን ትጠብቃላችሁ? ፖሊስ ጋር ሄዳችሁ አስመዝግቡ እንጂ። ግን በቋሚ ነው ወይስ በተንቀሳቃሽ የሚመዘገበው?
ዛሬ ስራ አስፈታችሁ፣ ነገም ላልሰራ ነው። ሊፍት አልተመዘገብኩ። ግን ሙሴ አስበኸዋል? ዛሬ አንተን ያደረስኩ ቦታ ስራ ቢሆን ስንት ሊከፈለኝ እንደሚችል?
እባክህ ተወኝ በእናትህ።
እንዴ ምን ነው፣ ምን ሆንክ?
ጨንቆኛል እባክህ።
አንዴ ለፖሊስ ተናገርና እንዴ የሆነ መፍትሄ አይጠፋም።
እኔ እኮ ዋናው የጨነቀኝ ጉልላት የጠፋው በእኔ ምክንያትስ ቢሆን።
ተው በእናትህ እንደዚህ አትሁን።
ይኸውልህ ሙሴ፣ በእርግጥ በአንተ ምክንያት ሆኖ ሊሆን ይችላል። ግን በቃ አንዴ ሆነ፣ አንዴ ለሆነ ነገር ምን
በረባው ባረባው እየተናገርኩት ይሄኔ ስሜቱን ጎድቼ ይሆናል።
በቃ positive ነገር ለማሰብ ሞክር። ራስን መውቀስ የለብህም።
እውነቷን ነው። ራስን መውቀስ አያስፈልግም። አንዴ አድርገኸዋል።
በቃ ምያ እኔ እናንተ እንሂድ። እሱ ብቻውን ነው።
እኔና አንቺ እንሂድ።
እንዴ መታል እንዴ ሙሴ? እንዴ ምን ነው አይን እንደዚህ ያፈጠጥክብኝ?
እሺ የት ሄደህ ነው?
ቢሸፍቱ ነዋ። እንዴት አሪፍ ነበር መሰለ።
ቆይ እኛ ስንት ስንጨነቅ ቆይተን አንተ ዝም ብለህ ሰተት ብለህ ቤት ውስጥ ትገባለህ?
አንተ ምንድን ነው በሁሉም ነገር የምትጨነቀው? እንዴ እንዴት ነው ከጭንቀት ጋር ፍቅር ይዞሃል እንዴ?
እሺ ስንት ቀን ነው ከዚህ ቤት የጠፋው?
2-3 ቀን ነው። ምነው ብቻ ፈራህ እንዴ?
ቆይ ቢያንስ አትናገርም? ያስባሉ አይባልም?
በቃ እስጢፎ መጥቶ እንዝናና ሲለኝ እኔም ደብሮኝ ስለነበር አብሬው ሄድኩኝ። ደግሞ ለመሄድ ያንተን ፍቃድ መጠየቅ ነበረብኝ እንዴ?
ቢያንስ መናገር ነበረብህ። እኔ እኮ አንተን ፍለጋ ስንት ስትከረከር ነው።
ምን ያንከራትታል? አትደውልልኝም እንዴ?
ስልክ አይሰራማ።
አትጮህብኝ እንጂ አንቺ አትጮህብኝ። ምንድን ነው ይሄን ያህል ያጠፋሁት ነገር አለ እንዴ?
ያጠፋው ጥፋት የለም።
ምን አጠፋሁኝ እንዴ?
ነገሩን እኔ ነኝ ያጠፋሁት። ይኸውልህ እንኳን ላናግርህ አይንህን ማየት አልፈልግም። አንተ እንደለመድከው እዚህ እንደ ዘላን እዚህ ቤት መኖር አትችልም። ይኸውልህ ቀጥ ለጥ ብለህ ነው መኖር የምችለው እዚህ ቤት።
በእናትህ ሙሴ፣ በእናትህ ፈታ ከሚያደርግ ቦታ ነው የመጣሁት። ምን አለ ሙዴን ባትበጠብጠው።
ሙድን ባልበጠብጠው ውልቅ በልልኝ። ውጣ ውጣልኝ። ምንም ነገር የምጸጸትበትን ነገር ሳላደርግ ውጣልኝ።
ኬት
አዎ ውጣ። ይኸውልህ ማልጸጸትበትን ነገር ሳልናገር ውጣ። እንዳታሳስተኝ። ማውራት አልፈልግም። ውጣ።
ይኬድልሃል። መሄጃ የለውም ብለህ ነው አይደል? ደግሞ ቤት የእግዚአብሔር ነው። እሺ 20/80 ስላልተመዘገብኩ ነው እንጂ እኔም ቤት ይኖረኝ ነበር። እሄዳለሁ፣ ሄጃለሁ።
እዚህ ሰፈር ነሽ ማለት ነው?
አዎ፣ ሩቅ ነው አይደለ? ዝም ብለህ እኮ ነው የተቸገርከው። በታክሲ መምጣት ትችል ነበር።
ኧረ አይደለም፣ ያው እኔንም ታክሲ በይኝ። ሰሞኑን ልጀምራል።
እና ልክፈልህ? ስንት ልክፈልህ? በእውነት?
ኧረ ኧረ እንዴ በፍጹም በፍጹም በጭራሽ አይሆንም። አንቺንማ በገንዘብ አልቀይርሽም። ሙች።
እርግጠኛ ነህ?
እንዴ አልቀይርሽም። ገንዘብ እኮ ላፊ ጠፊ ነው። እንዴ።
ሙሴ ነው። Hello ሙሴ።
ጉልላት መጥቶ ነበር።
ውይ እሰይ! የት ሄዶ ነበር? በእናትህ።
ለእረፍት ከከተማ ወጣ ብዬ ነው አይልም። ሰው ከእድሜ ልክ እረፍት ድጋሚ ያርፋል እንዴ?
በቃ ደግሞ እንደዚህ እንዳትል።
አይ እሱማ እኔ ተበሳጭቼ ተናግሬው ወጥቷል ከቤት።
ወጣ ማለት?
ወጣ ሄደኗ። ተጸጽቼ ልፈልገው ስወጣ በፍጹም ላገኘው አልቻልኩም። ቆይ ግን አንቺ እንዴት አድርገሽ ብታማክሪው ነው እንደዚህ ልቡ በቀላሉ እንዲነካ ያደረግሽው? ድሮ እኮ እንደዛ አይነት ሰው አልነበረም።
ይህ እኮ ነው ለሰው ስሜት አስብ የምልህ።
እስቲ ቆይ ለማንኛውም ድጋሚ ተመልሶ ከመጣ ያው አፌ እንደምንም እሰበስባለሁ። ያው እስካሁን ስችዩ የለ በቃ። ጉሌ በስመ አብ፣ መሬቱ ራሱ ጉሌ አንተም ታጎላለህ። ጋሼ ጉልላት እንደዚህ ያመራል ብዬ አልጠበቅኩም ነበር።
ጉልላት እኮ ቀላል ሰው እንዳይመስልህ። እንዴ ሲያመርም ሲያማርርም የሚያለው የለም። እናቱ ስትወልደው ያልነበራትን ምጥ ብታየው አሁን እንደው ወላድ ለጉልላት ያመጣል። አሁን ነው የተገለጠልኝ ጉልላት ከለመደው ቦታ መውጣት እንደማይፈልግ። ለዛ ነው እናቱን ያስማጣት።
ከኔ ቤት እኮ ቀለል አድርጎ እኮ ነው የወጣው። ደግሞ እንደዚህ በትንሽ እንካ ሰላምታ ይህን ያህል ቀን ይጠፋል ብዬ አልገመትኩም ነበር።
አሁንማ ጨከነ፣ ሂድልኝ አልከው። ከዛ በላይ ምን ያስጨክነው?
እኔ እኮ አውቄ አይደለም፣ ያው የአፍ ወለምታ ነው።
እንግዲህ ምን ታደርገው? እንደ ጀሶ አታስርበት።
ጋሼ አንተም እኮ እንደኔ ውጣ ብለው ነበረ፣ ግን አንተ ላይ እንደዚህ አመሯል። እኔ እንደ ወንድሙ ቢያየኝ ነው።
እንደዛ አይደለም፣ እንደዛ አይደለም። ከእኔ ቤት ሲወጣ የ40 ዓመት አገልግሎት አልጠየቅኩትም። አንተ ጋር እኮ ገና እፎይታ ጊዜ ላይ ነው። ገና መች መኖር ጀመረ። ለጉልላት ምን አላት አንድ ሁለት ዓመት። ገና እኮ ዳዴ እያለ እኮ ነው ያሰናከልከው።
እሺ ጋሼ አሁን የት ብዬ ነው የምፈልገው? በጣም ጨንቆኛል።
ጉልላት በቀላሉ ይገኛል ብለህ ነው? እንደተሰጣ ልብስ ነው። አንዴ ከተወሰደ አታገኘውም። ልብስስ ይተካል እንደ ጉልላት በማን ይተካል? ፈጣሪም እሱን አውቆ አንድ አድርጎ ነው የሰጠኝ። ሁለት ሶስት ቢሆኑ አስገርዥም አስገንዥም እችለዋለሁ። የሚገርም ነገር ጉልላት በልጅነቱ ለብዬ ቆፈረው ጉድጓድ በከዘራው ማስፋት ነው የምመኘው።
ጋሼ አሁን ምን ማድረግ እንዳለብኝ ግራ ገብቶኛል፣ ጨንቆኛል። እንደው የሆነ ነገር እንደው አማክረኝ።
መላ አታጣም እንደ አስብበት። እንዴ ራዲዮኑ በእጅህ አይደል እንዴ? ፈልገው።
አንድ የአፋልጉኝ ማስታወቂያ ይኖረናል። አንድ የ42 ዓመት ጎልማሳ፣ በጣም ጎልማሳ ነው። ሰውነቱ ደንደን ያለ፣ በጣም ደንደን ያለ፣ ጉልላት ስመኝ የተባለ ከቤት እንደወጣ አልተመለሰም። ያለበትን የምታውቁ ሰዎች በሞገድ ኤፍኤም ስልክ ቁጥሮች ደውላችሁ አሳውቁን። ወረታውን እንከፍላለን።
አደራ በማንኛውም ሰዓት መደወል ትችላላችሁ። ትብብራችሁን እንጠብቃለን። አንድ አድማጭ መስመር ላይ አለ። Hello፣ ማን ልበል? ከየት ነው?
Hello፣ አሁን ስለተናገራችሁት የአፋልጉኝ ማስታወቂያ ነበር።
እሺ፣ ምን ነበር?
ወረታው ምንድን ነው? በደፈናው ወረታ ነው ያላችሁት።
አቤት ጉልላት።
ይኸውልህ ምንም አልክ ምንም፣ እኔ ያለ ወረታ አልመለስም። ሄለን ሄለን ንገሪው፣ የህሊና ካሳ ያስፈልገኛል።
አንተ ተመለስ እንጂ ምንም ችግር የለውም አይደል ሙሴ?
አዎ፣ እምቢ ማለት አይቻልም።
በቃ ቤት አዘጋጅተህ ጠብቀኝ። ስደት ብዙ አስተምሮኛል።
170 ብር ከ50 ሳንቲም። 50ውስ ይሄ ምንድን ነው?
ብር ነው።
50ውስ?
ዝርዝር የለኝም። ድፍን ልስጥ?
አምጣው፣ ዘረዝረዋለሁ። 50 ሳንቲም ገንዘብ አይደለም እንዴ? እንዴ 50 ተጠራቅሟል እንዴ? 50 ሳንቲም ገንዘብ